የምንላላክበትንማ ሞከርነው፣ አልጠቀመንም፣ በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው።
ለረዥም ጊዜ ሲፈለግ፣ ሲጠየቅ፣ ሲጠበቅ፣ ሲነገር የነበረው የኢትዮጵያ ምክክር ባለፈው ቅዳሜ በይፋ ተጀምሯል። የምክክር ሂደቱ ብዙዎች እንደሚያምኑበት ረዥም፣ የሚመከርባቸው ጉዳዮች በጣም ብዙ፣ ውስብስብ፣ ጥልፍልፍ ናቸው። በተፈለገውና በታሰበው መንገድ ይቀጥላል? የሚፈለገውን ውጤት ያመጣ ይሆን? የአፍታ የዝግጅታችን ትኩረት ነው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ አብራችሁን ሁኑ። ከዚያ ኢትዮጵያውያን ትላልቅ ከታደሙበት ትልቅ አዲስ አዳራሽ ከአዲስ ሙዚቃ ማርሽ ነባሩ ብሔራዊ መዝሙር ተንቆረቆረ። ዕለተ ቅዳሜ። ዓላማው አዘጋጆች እንዳሉት ኢትዮጵያ የዘመናት ጥርቅም ውስብስብ አወዛጋቢ ችግሮችን በውይይት ለመፍታት ነው። በጠቅላይ ሚኒስትር አብይ አህመድ ስብሰባ ዓላማው የማይዘነጋ ነው አሉት። ጭብጨባው ቀለጠ። ከወትሮ በተለየ መንገድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንድ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘ፣ በዚህ ታሪካዊ አዳራሽ የሚገኝ፣ ለኢትዮጵያ የሚበጅ ለመምከር የሚወስን ሁላችሁም ሁላችንም እንኳን ደስ ያላችሁ ደስ ያለን አሉ ጠቅላይ ሚኒስትሩ። የጠቅላይ ሚኒስትሩ የሰላም ጥሪ መልእክት ከአዲሱ አዳራሽ ሲንቆረቆር በአንድ ወቅት ለጠቅላይ ሚኒስትሩና አዲስ መንግስታቸው ጠንካራ ድጋፍ ሲሰጡ ከነበሩ ተቃዋሚ ፖለቲከኞች አቶ የሸዋሰው አሰፋና ቢጤያቸው እዛው አዲስ አበባ ፖሊስ ጣቢያ መታሰራቸውን ሰማ። ኢትዮጵያ ነባሮቹን ይሁን በቅርብ ዘመን ታሪኳ የገጠሟትን ችግሮቿን ለማስወገድ ውይይት፣ ድርድር፣ ምክክር እንዲደረግ የየዘመኑ ገዢዎች፣ አማካሪዎች፣ ተቃዋሚ ፖለቲከኞች፣ ምሁራን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ጋዜጠኞች ሳይቀሩ የየዘመኑ መሪዎችን ያልጠየቁ፣ ያላሳሰቡ፣ ያልመከሩ፣ ያልተቹበት ጊዜ የለም። አንዳቸውም አልተቀበሉትም እንጂ። ንጉሠ ነገሥት አፄ ኃይለ ሥላሴ በ1953 በመፈንቅለ መንግስት ከተሞከረባቸው በኋላ የሩቅ አይደለም የቅርብ ዘመድ ታማኝ ጀነራሎቻቸው፣ የሲቪል ሹማምንቶቻቸው፣ ዲፕሎማት፣ የፖለቲካ አማካሪዎቻቸው የእንመካከር ጥያቄን አልሰሙም። አብዮት ስርዓታቸውን መንግሎ ጣለው። ለውይይት፣ ድርድር፣ ምክክር ጥያቄ ምክክር የደርግ ስርዓት አጸፋ ከአፄው የከፋ እንጂ የተለየ አልነበረም። በጠመንጃ ኃይል ተወገደ። 1983 ዓ.ም። በዛኔው ዘመን ዓለም አዲስ ከጀመረችው የፖለቲካ ጉዞ ጋር አራት ኪሎ ቤተ መንግስትን የተቆጣጠረው ኢህአዴግ የኢትዮጵያ ችግርን ለመፍታት ለውይይት ምክክር እንዲገዛ ከቀድሞዎቹ ስርዓት ሁሉ ጠንካራ ግፊት፣ ተደጋጋሚ ጥያቄ፣ ትችት ገጥሞት ነበር። አልተቀበለም። በህዝባዊ አመፅ ተወገደ። 2010 ዓ.ም። አሁንም የኦሮሚያ ፌዴራሊስት ኮንግረስ ኦፌኮ ፕሬዝዳንት መረራ ጉዲና በቅርቡ እንዳሉት የኢትዮጵያ ፖለቲካ ታሟል። ባለፉት 50 ዓመታት ከፖለቲካ አዙሪት መውጣት አልተቻለንም። ስለዚህ ፖለቲካው ታሟል። እሱን ለማዳን ካልተቻለ ሀገሪቷ አትድንም። ሁሉም ህዝቦች ጥያቄ አላቸው። ያ የተበላሸ ፖለቲካ ኢትዮጵያ በሚባል ደረጃ ሁሉንም እስር ቤት ከቷቸዋል። በመሰረቱ ኢትዮጵያ ውስጥ ብሔራዊ ምክክር ያስፈለገው ፕሮፌሰር መረራ ታሟል ያሉትን የኢትዮጵያ 50 ዓመታት ፖለቲካ ለማከም ወይም የታሪክ ሸክሞችን ያሉበትን ነባራዊ ችግሮችን ለማቃለል ነው። አቶ ባይሳ ዋቂ የቀድሞ የተባበሩት መንግስታት ድርጅት ባለሙያ፣ የህግ አዋቂ ናቸው። የኢትዮጵያ መንግስት ብሔራዊ ምክክር ኮሚሽንን ከሰየመው በፊት በነበረው ውይይት ዝግጅት ላይ ተካፍለዋል። የኢትዮጵያ የብዙ ዘመናት ታሪክ የኖራት የ League of Nation የተባበሩት መንግስታት ድርጅት መስራች አባል የሆነች ሀገር ናት። እንዴት አንድ ሀገር ብሔራዊ መመስረት አልተቻለም? በሌላ አማርኛ ለምንድን ነው አንድ ሀገር የማንነት ልንፈጥር ያልቻልነው? መሰረታዊ ችግሮቻችን ይህንን። ለምንድን ነው የኢትዮጵያ ህዝብ አንድ የጋራ ማንነት ወይም ተቀራራቢ ማንነት የሌለው? ሰዎች ለምንድን ነው በባንዲራና በብሔር በሃይማኖት የሚጋጩት? የእስከ ቅዳሜዋ ሂደት አመታትን ጠይቋል። ብቻ ምክክር በይፋ ተጀመረ። ግን መሰረታዊ የኢትዮጵያ ችግርን ለመፍታት መጥቀም አለመጥቀሙ አሁንም እንዳከራከረ ነው። መንግስትን በነፍጥ የሚዋጉ ኃይላት በምክክሩ አይሳተፉም። ኮኪስ በሚባለው ስብስብ የሚያስተባብሯቸው ተቃዋሚ የፖለቲካ ፓርቲዎችም አልተካፈሉም። ኢህአፓም በምክክሩ እንደማይሳተፍ አስታውቋል። የተቃዋሚ ፓርቲዎች በምክክሩ ላለመካፈል ከሰጧቸው ምክንያቶች ዋነኛው ምክክሩን ያደራጀው ኮሚሽን በመንግስት የተሰየመ መሆኑ ነው። ከክልላዊ መስተዳድሮች ቅዳሜ በይፋ በታወጀው ምክክር የተወከሉት 10 ናቸው። በመንግስት ባለስልጣናት ቋንቋ የጸጥታ መታወክ ካለባቸው ወይም ግጭት ከሚደረግባቸው አካባቢዎች ተሳታፊ መምረጥ ወይም መለየት አልተቻለም። በምክክር ሂደቱ ሁሉም ወገኖች አለመካፈላቸው የምክክሩን ዓላማ ገና ከጅምሩ እንዳይቀጨው ማሳሰቡ አልቀረም። አቶ ባይሳ ዋቂ በጣም የሚያሳስበው ግን ምክክሩ የፖለቲካ ፓርቲዎች ወይም ደፈጣ ተዋጊዎች አለመሳተፍ ብቻ አይደለም። ምክክሩ በየአካባቢዎች ከተራ ሕዝብ አለመጀመሩ የብሔራዊ ምክክር ዓላማና ትርጉም የሚታሰበውን ውጤት እንዳያጨናግፈው ያሰጋል። ጠቅላይ ሚኒስትር አብይ የምክክር ሂደቱ በይፋ ሲያስጀምሩ እንዳሉት የኢትዮጵያ ታሪክ የውጊያ ታሪክ ነው። ዛሬም ትግራይ የ2 ዓመት ጦርነት ባስከተለባት መፈናቀል፣ ረሃብና ፖለቲካዊ ቀውስ ግራ ቀኝ እየተላጋች ነው። የኦሮሚያና የአማራ ክልሎች ውጊያ ላይ ናቸው። ጋምቤላ ባለፍ አግድም ግጭት የነዋሪዎቿን ሕይወት ደምና ሀብት እየገበረች ነው። በአብዛኛው ኢትዮጵያ አካባቢ ዘረፋ፣ እገታ፣ ስርዓት አልበኝነት ነግሷል። ወጣቱ ስራ የላቸውም። ስራ ያለውም ከቤቱ በሰላም ወጥቶ መግባት አጠራጣሪ ነው። የኑሮ ውድነት፣ ድርቅ፣ ረሃብ ሚሊዮኖች ተመጽዋች አድርጓቸዋል። ብሔራዊ ምክክር፣ ውይይት፣ ድርድርን አብዮት ይባል ከህዝብ አመጽ የኢትዮጵያ ህዝብን ከሞት፣ ከስደት፣ ከረሃብ ስቃይና ሰቆቃ የማያላቅቅ መፍትሄ ካላመጣ በእርግጥ ሁሉም ነገር ከንቱ ነው። አቶ ባይሳ ከአፍጋኒስታን እስከ አፍሪካ፣ ከቀድሞዋ ዩጎዝላቪያ እስከ ቀድሞ የሶቪየት ህብረት ሪፐብሊኮች የነበሩ ቀውሶችን በቅርብ አይተዋል። አንዳንድም በየመፍትሄያቸው ሂደት ላይ ወይም ሙከራ ተሳትፈዋል። የኢትዮጵያ ድርብርብ ቀውስን ለማቃለል በአጭሩ መፍትሄ ይላሉ የቀድሞ ዲፕሎማት፣ አላውቅም። በአጭሩ ወንድሜ ነጋሽ መልሱ አላውቅም ነው። ዛሬ በዛሬ ዘመን ዛሬ June 2 ዓለም ላይ ካሉ ችግሮች በጣም የተወሳሰበው መፍትሄ ለማስቀመጥ አስቸጋሪ የትኛው ነው ብትለኝ የኢትዮጵያ ጉዳይ ነው አሉ። ከችግሩ ውስብስብነት በላይ በገዢው ተቃዋሚ ፓርቲነት፣ በመንግስት አማጺነት፣ በሀገር ውስጥና በስደተኛ ፖለቲከኞች ወይም ደጋፊነት የተከፋፈሉት ልሂቃን ተከታዮች አስተሳሰብ በሃይማኖት፣ በጎሳ፣ በጎጥና በመንደር የተከፋፈሉት ወገኖችን የማታረቅ የሚመስል አቋም ለሩቅ አይደለም ለቅርብ ታዛቢ ለሸምጋይም ግራ ነው አሉ አቶ ባይሳ። አቶ ባይሳ እንደ ቅርብ ታዛቢ ለኢትዮጵያ ችግሮች መፍትሄ አላውቅም ብለዋል። ወደ መፍትሄው እንደ መንደርደሪያ ሊሆን የሚችለው አንድ ነገር ግን ይጠቁማሉ። አንድ ለችግሮች መፍቻ ሳይሆን ለችግሮች መፍቻ መንደርደሪያ መጀመሪያ የሚሆነው ነገር ምንድን ነው? ጠመንጃ ከኢትዮጵያ ፖለቲካ አውጥተን ሰዎች ቁጭ ብለን መነጋገር መቻል አለባቸው። ሌላ ምንም የለም። ያ ሲሆን ለመፍትሄ የሚሆን መሰረትን መገንባት እንጀምራለን። ይሁን ይሁን እንዴት ደግሞስ መቼ? እኛ እዚህ ላይ አበቃን። እናንተ ምን ትላላችሁ? ሀሳብ አስተያየታችሁ አይለን። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችንን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩ።